ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ። ውድ ወንድሞች እህቶች፣ አሁን ያለነው በስልጤ ዞን በወራቤ ከተማ የዓብደላህ ብን አባስ መስጂድ ግንባታ ገቢ የማሰባሰብ ፕሮግራም ላይ ያለነውና በዚህ ፕሮግራም ላይ ሁላችሁም እንድትተባበሩ፣ ሁላችሁም የበኩላችሁን አስተዋጽኦ እንድታደርጉ ጥሪ እናደርጋለን። እንደምታውቁ የስልጤን ማህበረሰብ ለማክፈር የአክፍሮት ኃይላት አይደለም ከሀገር ውስጥ ብቻ፣ ከውጭ ሀገር ሁሉ እየተረባረቡ በተለያየ በ NGO ሽፋን እየገቡ ሙስሊሙን ለማክፈር ጥረትን እያደረጉ መሆኑን ታውቃላችሁ፣ ወሬም ሰምታችኋል። እና በተቻለ መጠን ሁላችሁም በዚህ መስጂድ ግንባታ ላይ እናደርጋለን። ያው ቪዲዮ ላይ የ account የመስጂዱ ግንባታ account number እዚሁ ላይ ይለቀቃልና ሁላችሁም ገቢ እንድታደርጉ፣ የበኩላችሁን አስተዋጽኦ እንድታደርጉ ጥሪ ላችኋል። ያው እንደምታውቁት በመስጂድ ግንባታ ላይ መሳተፍ ማለት አኼራን ቤት መገንባት ነው፣ ጀነትን ማስገንባት ነው። ነቢያችን ሰለላሁ ዐለይሂ ወሰለም የአላህን ቤት የገነባ ሰው አላህ በጀነት ቤት ይገነባለታል ብለዋል። ይህ ግንባታ እንግዲህ ሁሉም እንደ አቅሙ ነው። ሙሉ ወጪ ሸፍኖ የሚገነባለ 30 በ40 ነው የሚገነባው፣ በፎቅ ነው የሚገነባው። ዲዛይኑ ሙስሊሙ ማህበረሰብ ከተማ ላይ ያለው የበኩሉን አስተዋጽኦ ለማድረግ እየተረባረበ ነውና ጀዛኩሙላህ ኸይረን ድጋፋቸውን እንድታደርጉ ጥሪ ቀርቦላችኋል። ኢንሻአላህ ውድ ሼኻችን ሼኽ ሰይድ አህመድ ሙስጠፋም ይህን በተመለከተ መልእክት ያስተላልፉላችኋል። ጀዛኩሙላህ ኸይረን።
የት ናቸው?
አዎ፣ በዚህ መስጂድ ዙሪያ ላይ።
የት ናቸው?
ለመስጂዱ ግንባታ ገቢ እንዲያደርጉ ለወንድሞች ጥሪ ማስተላለፍ ነው።
ቢስሚላህ ወልሐምዱሊላህ። ይህን መልእክት የምትሰሙት ወንድሞችና እህቶች ሁሉ ሰላሙ አለይኩም ወራህመቱላህ እያልን በቅድሚያ በዛሬው ዕለት በወራቤ ከተማ የአብዱላህ ብን አባስ መስጂድ በመገንባት ላይ ነው። ይኸው ድምፁ ይሰማቸዋል። ህዝቡ በጣም በከፍተኛ ስሜት እየተወዳደረና እየተረባረበ ነውና ከውጭ ያላችሁትም እንደዚሁ ሊያመልጣችሁ አይገባም በሚል ነው አሁን ያስታወስናችሁና በምትችሉት መጠን ያው አላህ መስጂድን የገነባ በጀነት ውስጥ ልዩ ቤት ገነባለታለሁ ስላለ ያንን ያገኙ አጋጣሚ ነውና አቅም ያላችሁ ሁሉ በምትችሉት መሳተፍ አለባችሁ በማለት በአላህ ስም ጥሪ እናቀርብላችኋለን። ጀዛኩም ላሁ ኸይራ።
ጀዛኩሙላህ ኸይር። ሼኻችን አላህ ይቀበላችሁ፣ አላህ ይረዳችሁ። አላሁ አክበር፣ አላሁ አክበር። ኢንሻአላህ አላህ ይቀበላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።